בעזה, זה בדיוק מה שאנחנו עושים. ביומיים האחרונים
ባለፉት ቀናቶች ሐማስ የሚገለገልባቸውን የተከለለባቸውን ህንፃዎች አፍርሰናል። አሁንም በቀጣዩ ቀናት የምናደርገው ተመሳሳይ እርምጃ ነው። ባለፉት ቀናቶች 50 የሚሆኑ ትልልቅ ህንፃዎችን ወደ አመድነት ቀይረናቸዋል። የተሳካ የአየር ጥቃትም አድርገናል። በእርግጥ ይሄንን ያደረግነው እንደ ጅማሬ ነው። የቱርኮች አባባል አለ፣ ጅማሬው መዳረሻውን ያመለክታል እንዲሉ፣ አሁን ሙሉ የጦር ኃይላችንን በጋዛ ውስጥ ወታደራዊ አቅማችንን ይዘን ገብተናል። ለተወደድክ ለጋዛ ህዝብ መናገር የምፈልገው ነገር አለኝ። የምናገረውን ነገር በደንብ አዳምጡኝ። ይሄውም የማስጠንቀቂያ መልእክት ነው። እሱም በአስቸኳይ ጋዛን ለቃችሁ ሂዱ። You have been warned. Leave now። አሁኑኑ ልቀቁ። እንደምን ቆያችሁ የዚህ ቻናል ተከታታዮች፣ በየሰዓታቱ ልዩነት የምናገኘውን መረጃ ለእናንተ ላቀብላችሁ እዚህ ተገኝቻለሁ። ምናልባት ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ትችላላችሁ። በየጊዜው ከዚህ ቻናል የሚለቀቁትን አዳዲስ መረጃዎች ማግኘት ያስችላችኋል። ቪዲዮን ደግሞ like አድርገው ይጀምሩ። አመሰግናለሁ። ውድ አድማጮቼ፣ የጋዛ ጦርነት ከተጀመረ 704 ቀን ሆኖታል። የእስራኤል ጠቅላይ ሚኒስትር እያሉ ያሉት የጋዛ ሕዝብ አሁኑኑ መልቀቅ አለበት፣ IDF ከተማውን ሊቆጣጠር ነው፣ ከፍተኛውን የሚባለውን ጥቃት ልንፈጽም ነው። በመሆኑም አገሪቱን ሙሉ በሙሉ ልንቆጣጠር ስለሆነ የመጨረሻ ማስጠንቀቂያችን ስለሆነ ይሄ ለህዝቡ የምናስተላልፈው ነገር አለ። ሐማስ ሙሉ ለሙሉ ትጥቅ ካልፈታ በቀር ከፍተኛ ጥቃት ማድረጋችን ይቀጥላል በማለት ጠቅላይ ሚኒስትሩ ሲናገሩ ተደምጠዋል። እንደውም ማስጠንቀቂያው እንድምታው ማንም ሰው በጋዛ ውስጥ ያለ ሰው የሞት ደጃፍ ላይ እንደቆመ ይቁጠር የሚል እንድምታ አለው ንግግራቸው። Leave immediately፣ አሁኑኑ ልቀቁ። በዚህ በጋዛ ውስጥ በሚደረገው ጦርነት በተያያዘ መረጃ ደግሞ አራት የእስራኤል ወታደሮች በሐማስ የጎሬላ ተዋጊዎች ጥቃት መገደላቸው የእስራኤል ጦር ሰራዊት ጽሕፈት ቤት አስታውቋል። ምስላቸውንም ደግሞ በ social media ላይ አጋርተዋል። ይህ ግድያ የተፈጸመው በሚሄድ ታንክ ውስጥ በተወረወረ ቦምብ መሆኑ ተዘግቧል። ይህ በእንዲህ እንዳለ ከትናንቱ የሽብር ጥቃት በኋላ፣ ማለትም በአይሁዳውያኑ መኖሪያ መሄጃ አካባቢ በምስራቅ ኢየሩሳሌም የተደረገው የሽብር ጥቃት፣ ከዛ ጥቃት በኋላ የእስራኤል ጦር ወደ ፍልስጤማውያን መንደር ዘልቆ በመግባት ፍተሻውን ጀምሯል። በተለይም በዌስት ባንክ ዋና ከተማ በራማላ ቤት ለቤት ሌሎች የሽብር ጥቃቶች እንዳይኖሩ በማለት ፍተሻው ቀጥሏል። በሌላ ደግሞ መረጃ በጣም የሚያስገርመው በሐማስ እጅ ያሉ ከ20 የሚበልጡ እስራኤላውያን ታጋቾች፣ እነዚህን የእስራኤል ታጋቾች የማንመልስበት ምክንያት IDF በያዛቸው አካባቢዎች ባሉ የፍርስራሽ ክምር የምድር ቤቶች ውስጥ ነው እነዚህ ታጋቾች ያሉት። በመሆኑም እነዚህን ታጋቾች ልንመልሳቸው በፍጹም አንችልም፣ አልቻልንምም ብለዋል። እንግዲህ ተመልከቱ ውድ አድማጮቼ፣ በዚህ ዘገባ የምንመለከተው IDF የእስራኤል ጦር ሰራዊት ያለበት አካባቢ ነው እነዚህ ታጋቾች የምድር ቤት ውስጥ ያሉት። ከዚህ የተነሳ ነው እነዚህን ታጋቾች የማንመልሰው፣ ጦርነቱንም ማቆም አንችልም የሚል መከራከሪያ ሀሳብ የሐማስ መሪዎች ሲያቀርቡ ተደምጧል። በእስራኤል ደግሞ እንደሚታወቀው በተለያዩ ከተሞች የታጋቾቹ ቤተሰቦች ሰላማዊ ሰልፍ የሚባል በትልቁ ሁኔታ በየከተማው እያደረጉ ነው። ጦርነቱ እንዲቆምና ቤተሰቦቻቸው እንዲመለሱ የእስራኤልን መንግስት እየተማጸኑ ነው። ነገሩ ግራ የገባው ይመስላል። በሌላ መረጃ ደግሞ ወደ ሌላ መረጃ ስንሄድ እስራኤል በሁለት የስፔን ባለስልጣናት ላይ እግድ አደረገች። ይሄውም ጸረ ሴሜቲክ፣ ጸረ አይሁዳዊነት ጽሑፍን በመጻፋቸው መሆኑ ታውቋል። እስራኤል እንዲህ አይነቱን ጉዳይ በዋዛና በፈዛዛ በቀላሉ በፍጹም የማታልፈው መሆኑን አስታውቀዋል። ታዲያ ይህንን ተከትሎ ነበረ የስፔን መንግስት እስራኤል በጋዛ የምታደርገውን ጦርነት እንደሚያወግዝ ተናግሮ በእስራኤል ላይ ማዕቀብ መጣሉን ያሳወቀው። በሁሉም መንገድ እኛ ፍልስጤማውያንን እንደግፋለን ሲሉ የስፔን መንግስት ተደምጧል። ከእገዳዎቹ መካከል ምንም አይነት የመሳሪያ ግዥም ሆነ ሽያጭም ከእስራኤል መንግስት ጋር የስፔን መንግስት ማቆሙን በይፋ አሳውቀዋል።
ሁለተኛው ደግሞ በስፔን የባህር በር በኩል ለእስራኤል የሚሄድ የነዳጅ መርከብ ጉዞው ሙሉ ለሙሉ መከልከሉን አሳውቀዋል። በሶስተኛው ደረጃ ደግሞ ላይ ያለው ማዕቀብ የስፔን መንግስት ያደረገው ወደ እስራኤል የሚበሩ አውሮፕላኖች መዳረሻቸው እስራኤል ከሆነ በስፔን የአየር ክልል ድርሽ እንዳይሉ ማዕቀብ ጥለዋል። ጉዳዩ መረር እያለ ነው። እስራኤል ከሁሉም አጎራባች አገሮቿና በትንሽ ርቀት በቅርብ ርቀት ካሉም ከሌሎች አገሮች ጋራ ቁርሾ ውስጥ እየገባች ይመስላል። ነገር ግን እስራኤል አሁንም ወደፊት እየገሰገሰች ነው። በሌላም አቅጣጫ መዋጋቱን ቀጥላለች። ለምሳሌ በዛሬው ዕለት በሊባኖስ በኩል በሰሜን ምስራቅ ሊባኖስ የሚሳኤል ድብደባ አድርጋለች። አምስት ሰዎችንም ሌሎችንም በርካቶችንም ማቁሰሏ ተዘግቧል። የእስራኤል የሚሳኤል ጥቃት የሄዝቦላ የጦር ማሰልጠኛ መሆኑም ታውቋል። በዚህም በሊባኖስ ያለው ሄዝቦላ ከእስራኤል ጋር መዋጋቱን አላቆምም። በሁሉም ወገን እስራኤል እየተዋጋች እየተዋጋች ነው። በሰሜን በኩል ሊባኖስ አለ፣ የየመኑ ሁቲ አለ። በቅርብ ርቀት ደግሞ ያለ ዌስት ባንክ ውስጥ ያሉ ፍልስጤማውያን ሌሎች የሽብር ጥቃት የሚያደርሱ አሉ። ብዙዎቹም ደግሞ በኢራን መንግስት የሚረዱ በመሆናቸው ኢራንም በእጅ አዙር ጦርነት ውስጥ አለችበት። በሁሉም አቅጣጫ እስራኤል አይሁዶቹ እየተዋጉ ነው። መዳረሻው ምን ይሆን? በየዕለቱ ስለ መካከለኛው ምስራቅ፣ ስለ Middle East እንነጋገራለን። Updated የሆነ information አቀብላችኋለሁ። ይህንን መረጃ ለማግኘት የፈለጋችሁ subscribe ማድረግ፣ ይህን ቪዲዮ ደግሞ like ብታደርጉ ቻናሉን ታበረታቱታላችሁ። እጅግ አመሰግናለሁ። ቸር ቆዩልኝ።